ስለዚህ ያንን ልጅ ረገመው፣ ካምን ማለት ካምን ሳይሆን ያው ልጁን የረገመው። ምን አለ? ከነአን እርጉም ይሁን፣ የወንድሞቹ ባሪያ ይሁን ብሎ። መጀመሪያ እግዚአብሔር የሰው ልጆች ሲፈጥር፣ አዳምና ሔዋንን ሲፈጥር አንድ ላይ ነው የባረካቸው። የመጀመሪያው የእግዚአብሔር ሀሳብ ወንድ ባል ሚስትን እንዲገዛ አልነበር። ከኃጢአት በኋላ ነው የመጣው። ከኃጢአት በፊት ብዙ ተባዙ ምድርንም ሙሏት ግዟት፣ ሁለቱንም አንድ ላይ ነው የባረካቸው። ወንድ የሚስት ገዢ አልነበር። ከኃጢአት በኋላ ነው የመጣው። ስለዚህ ሌላው ደግሞ ሰው ሰውን አይገዛም ነበር። የሚገዙት ግዙ ያላቸው የምድር አራዊትን፣ የሰማይ ወፎችን፣ የባህር እንስሳትን። ሰው ሰውን አይገዛም ነበር። ግን ኖህ የረገመው እርግማን ከነዓን ምንድን ያለው? የወንድሞቹ ባሪያ ይሆናል። ከዛ ጊዜ ጀምሮ የሰው አገዛዝ ዘመን መጣ። ስለዚህ የንጽህና ዘመን ነበር፣ ከዛ የህሊና ዘመን፣ ከዛ ደግሞ የሰው አገዛዝ ዘመን። በሰው አገዛዝ ዘመን እንደውም በሳይንስ በተለይ evolution የሚባለው ሳይንስ ላይ አንድ የሚያስቀምጡት አረፍተ ነገር አለ። ይቺ ምድር የጦርነት ምድር ናት እና ጠንካራ የሆነው አሸንፎ የሚኖርባት የሚል እንትን አላቸው፣ አረፍተ ነገር አላቸው። እና ይሄ አረፍተ ነገር ግን ከ evolution theory ያቸው ጋር፣ ከዝግመተ ለውጥ theory ያቸው ጋር ይጋጫል። ለምን? በጣም ጠንካራ የነበረው ዳይኖሰር፣ በጣም ግዙፍ የነበረው ዳይኖሰር ጠፍቷል፣ extinct አድርጓል። ስለዚህ ከዛ በ fittest ኡ በቃ ኃይለኛው ምናምኑ አሸንፎ ይኖራል፣ ሌላው ይጠፋል የሚለው ፍልስፍና በዚህ ፉርሽ ይሆናል ማለት ነው። እና ምንድን ነው ይሄን ነገር ያነሳሁት ለምንድን ነው? በሰው አገዛዝ ዘመን ሰዎች በእውቀት ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በመንግስት አደራጃ በጥበብ ሊሆን ይችላል። ኃይለኛ እየሆኑ ሲመጡ በተለይ በነገስታት ጊዜ ሌሎች ነገስታትን ሄደው ያስገብራሉ፣ ይገዛሉ። የነቁ፣ አስቀድመው የነቁ፣ በስልጣኔ እንትን ያሉ ሌሎችን ይገዛሉ። በዚህ በሰው አገዛዝ ዘመን ማለት ነው። ይሄ የሰው አገዛዝ ዘመን መንግስታት ነገስታትን እየገዙ፣ ኃያላን ነገስታት በጣም እየታወቁ፣ በዓለም ላይ እየታወቁ በመጡበት ዘመን በጣም የሚታወቅ አንድ ንጉስ ነበር። ሰናኦር የምትባል አካባቢ፣ አሁን ባቢሎን ሆና አሁን ኢራቅ የሚባለው አካባቢ የነበረ ንጉስ አለ። እና ይሄ ንጉስ በጣም ኃያል ንጉስ ከመሆኑ የተነሳ ነገስታትን ወደ አምስት ነገስታትን ሄዶ አሸንፎ ለ13 ዓመት ለ12 ዓመት አስገበራቸው። ከዛ በ13ኛው ዓመት ላይ እነዚህ አምስት ነገስታት ተባብረው ልክ እንደተባበሩት መንግስታት እዚህ ንጉስ ላይ አመፁበት። ዘፍጥረት 14 ላይ ነው ይህንን ታሪክ የምታገኙት። አመፁበት በሰው አገዛዝ ዘመን። ሲያምፁበት ይሄ ንጉስ ሌሎች አብረውት ያሉ ሌሎች ሶስት ንጉሶች ጨምሮ አራት ነገስታት፣ እነዚህ አምስት ነገስታት በሲዲም በሚባል ሸለቆ ገጠሙ፣ ጦርነት ገጠሙ። በዛ ጊዜ ይሄ የሰናኦር ንጉስ እነዛን ያመጹትን አምስት ነገስታት አሸንፎ፣ በተለይ እነዚህ አምስቱ ነገስታት ያሉበት ስፍራ የአብርሃም የወንድሙ ልጅ ሎጥ ይኖርበት የነበረው ሰዶምና ገሞራን ይጨምራል። ሰዶምና ገሞራ። ስለዚህ የሰዶምና የገሞራ ንጉስ ራሱ ከአምስቱ ነገስታት አንዱ ነበሩ። ከዛ እነሱ ተማረኩ። የአብርሃም የወንድሙ ልጅ ሎጥ ተማረከ። ስለዚህ ማርከው ወደ ወሰዷቸው። ይህንን በዚህ ጊዜ አብርሃም ዘፍጥረት 12 ላይ እንደምታስታውሱ እግዚአብሔር ጠርቶ ታላቅ ሕዝብ አደርጋለሁ፣ እባርካለሁ፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ ስምህን ገናና አደርጓለሁ፣ ታላቅ ሕዝብ አደርጋለሁ፣ በአንተ የምድር ሕዝቦች ሁሉ ይባረካሉ የሚል የተስፋ ቃል ሰጥቶት፣ ምድሪቱንም የተስፋ ቃል ሰጥቶት፣ ምድርን ሊያወርሰው ሰጥቶት ከአገሩ ከወገኑ ዘፍጥረት 12 ላይ ጠርቶት ነው። ከዛ ዘፍጥረት 13 ላይ 12 ላይ ሲወጣ የወንድሙን ልጅ ሎጥን ይዞ ወጥቶ ነበር።
አብሮት አጎቱ ነው ማለት ነው አብርሃም አብሮት እየኖሩ እያለ በጣም በከብት በንብረት በጣም ከመባረካቸው የተነሳ ከብቶቻቸው በዝተው እረኞቻቸው እርስ በርስ ተጋጩ ይላል ዘፍጥረት 13 ላይ። ስለዚህ አብርሃም ሎጥን ወንድሙን ሎጥን ጠርቶ ምን አለው? እኔ እናንተ ወንድማማቾች ነን። የሰላም ሰው ኢየሱስ ጌታ ነው። እኔ እናንተ ወንድማማቾች ነን፣ ልንጣላ አይገባል። ስለዚህ አንተ ግራውን ብትመርጥ እኔ ወደ ቀኝ ሄዳለሁ፣ አንተ ቀኙን ብትመርጥ እኔ ወደ ግራ ሄዳለሁ። ስለዚህ ምንም እንኳን ታላቁ ቢሆን አጎቱ ቢሆን እሱ ቅድሚያ መውሰድ ቢኖርበትም አብርሃም ግን የሰላም ሰው ስለነበር ምን አደረገ? ለእሱ ቅድሚያ ሰጠ። የሰላም ሰዎች አንደኛ ባህሪያቸው ለሌሎች ቅድሚያ ይሰጣሉ። ኢየሱስ ጌታ። የራሳቸው ጥቅም እንኳን ቢሆን አሳልፎ ይሰጣል ለሰላም ካላቸው ቁርጠኝነት የተነሳ። ስለዚህ ሎጥ ይላል ዓይኑን አንስቶ ሲመለከት ዮርዳኖስ የሚባል ወንዝ አለ። በዛ ወንዝ ዳር ያለውን ልምላሜ እንደውም ሲገልጸው ክፍሉ ላይ ሲገልጸው እንደ ኤደን እንደ እግዚአብሔር ገነት በግብፅ አምሳል ነበር ይላል። ያው ግብፅ ታውቃላችሁ እንትኗ የተመሰረተው አባይ ወንዝ ላይ ስለሆነ ዝናብ ስለማትጠብቅ ድርቅ የሚባል ነገር ግብፅ ላይ አይታወቅም። ድርቅ የሚባል ነገር ለምን በመስኖ ነው የሚያለሙት። ስለዚህ ለምለም ናት ግብፅ እና እንደምታስቧት በረሃ አይደለችም ግብፅ። ኢየሱስ ጌታ ነው። እና ልክ በግብፅ አምሳል ነው ይላል። ያንን መረጠና ሎጥና አብርሃም ተለያዩ። ስለዚህ በዚህ ሰዶም በሚባለው ከተማ ሎጥ እየኖረ እያለ ነው እነዚህ አራት ነገስታት መጥተው ሎጥን ጨምሮ ሚስቱን፣ ልጆቹን፣ ንብረቱን በጠቅላላ ማርከው ወሰዱ። በዛ ጊዜ አብርሃም ኬብሮን በምትባለው ከተማ በጣም ተራራማ የሆነች ለከብቶች የማይመች አይነት ደረቅ ስፍራ ነው የደረሰው ማለት ነው ለአብርሃም። ግን አብርሃም መኖሪያው የዘላለም አምላክ ስለሆነ ተስፋው እግዚአብሔር ስለሆነ ከእግዚአብሔር ጋር በደስታ ይኖር ነበር። ኢየሱስ ጌታ ነው። ስለዚህ አብርሃም ያንን ሲሰማ አብርሃም እንግዲህ ንጉሥ አይደለም። እንግዲህ መንግስት የሚባለው አንድ ሀገር መንግስት ሶስት ነገሮችን ሲያሟላ፣ አንደኛው ህዝብ ሲኖር ነው። ሁለተኛው መሬት ሲኖር ነው። ሶስተኛው ደግሞ ህግ ሲኖር፣ ህገ መንግስት ሲኖር። ስለዚህ አብርሃም ደግሞ ቤተሰብ ግለሰብ እንጂ መንግስት አይደለም። አንደኛ መሬት የለውም፣ በስደተኛ ነው፣ በድንኳን ነው የሚኖረው። ስለዚህ ነገር ግን እንደዛ ቢሆንም እግዚአብሔር ከእርሱ ጋር ስላለ በቤቱ ተወልደው የሰለጠኑ 318 ወታደሮች አሉ። ልዩ ኃይል እንደምንለው ማለት ነው። መንግስት ያልሆነ ግን በቃ ልዩ ኃይል አለው ማለት 318። እነዛ ልዩ ኃይል ይዞ እንግዲህ አስቡት፣ ያሸነፉት አራት ነገስታት ናቸው። የተሸነፉት አምስት ነገስታት ናቸው። አንድ ላይ ብትደምሯቸው ዘጠኝ ነገስታት ማለት ነው። ዘጠኝ ነገስታትን እያንዳንዱ ነገስታት እንግዲህ በሺህ የሚቆጠር ህዝብ አለ፣ ወታደር አለ፣ ሰራዊት አለ። እና አብርሃም ይዞ የወጣው ሰራዊት 318 ሰራዊት እና ያንን ይዞ ወጥቶ ያው ከእግዚአብሔር ጋር ስለሆነ ማለት ነው የወጣው፣ በሶስት ከፍሎ እነዚህን ወራሪ ሰራዊት የወንድሙን ልጅ የማረኩትን ድል አደረጋቸው። ኢየሱስ ጌታ ነው። ሃሌሉያ። አያችሁ እንትን ድል ፈረስ ለጦርነት ጊዜ ይዘጋጃል። ድል ግን ከማን ዘንድ ነው? ከእግዚአብሔር ዘንድ። እና ድል ከእግዚአብሔር ዘንድ ነው። አብርሃም የኪዳን ሰው ስለሆነ እግዚአብሔር ተዋጊው እግዚአብሔር አብሮ ስለወጣ በጥቂት ሰራዊት ያንን እንደ ባህር አሸዋ የሆነ ሰራዊት ድል ማድረግ ቻለ። እና ያንን ድል አድርጎ ሲመለስ ያው ታሪኩን ዝርዝር አልገባ፣ ያው የመልከ ጼዴቅ እንዳገኘው እንደባረከው እናያለን። እና ሲመለስ የተማረከውን በጠቅላላ ከብቱን ንብረቱን ሁሉ ይዞ ሲመለስ የሰዶምና የገሞራ ነገስታት ተቀበሉት ይላል። እና እንዳለ ከብቶቹን ምናምን ውሰድ፣ ሰዎቹን ብቻ ስጠና። እና አብርሃም አስቀድሞ የሳሌም ንጉስ የጽድቅ ንጉስ የኢየሱስ ክርስቶስ ጥላ እንደሆነ ይናገራል። አስቀድሞ ስለባረከው እንዲህ አለ አብርሃም፣ አንድ ጊዜ እጄን ሰማይና ምድርን ወደ ሰራ ወደ እግዚአብሔር አንስቻለሁ። ስለዚህ አብርሃምን ባለጠጋ አደረኩት እንዳትል ከአንተ የጫማ ማሰሪያ እንኳን አልወስድም ብሎ የሰዶም ንጉስን ሸኘ። ከዛ ምዕራፍ 15 ላይ አንድ ታሪክ ይመጣል። ልክ ነገስታትን ድል አድርጎ ተመልሶ፣ እንግዲህ ድል አድርጎ የተመለሰ ሰው፣ አሸንፎ የተመለሰ ሰው እንግዲህ በደስታ፣ በእልልታ፣ በድፍረት፣ በትምክት ነው የሚሆነው። አብርሃም ግን ተቃራኒው ነው የሆነው። አብርሃም በዚህ በዘፍጥረት 15 ላይ ፈራ። ምንድን ነው የፈራው? መፍራቱን እንዴት አወቅክ ካላችሁ፣ በነገራችን ላይ አብርሃም ፈራ የሚል አልተጻፈም። አብርሃም ፈራ የሚል አልተጻፈም። ግን አንድ አስተማሪ፣ አንድ ሰባኪ ሲናገር የመስታወት ንባብ የሚባል አለ አለ እና የመስታወት ንባብ ማለት ምንድነው? መስታወቱ ውስጥ ያለው አይታችሁ፣ ለምሳሌ መስታወቱ እናንተ ታዩታላችሁ፣ እኔ እዚህ ጋር ቆሜያለሁ እና እኔን አታዩም። መስታወቱ እኔን ያሳያል። እዚህ ጋር ከለላ ነገር አለ፣ እኔን አታዩም በአካል ማለት ነው። ከዛ መስታወቱ ውስጥ አይታችሁ ተስፋ እዛ ጋር አለ ማለት ትችላላችሁ። መስታወቱ ውስጥ አይታችሁ ማለት ነው። ይሄ የመስታወት ንባብ የሚባለው ለምሳሌ እግዚአብሔር መጣና አብርሃም ሆይ አትፍራ አለ። ምን ብሏል ማለት ነው? ፈርቷል። አብርሃም ፈርቷል ተብሎ አልተጻፈም። ግን እግዚአብሔር መጥቶ አትፍራ ሲለው ፈርቷል ማለት ነው። እና አብርሃም ለምንድን ነው የፈራው ብላችሁ ስታጠኑ በዛ ጊዜ የሰው አገዛዝ ዘመን ስለሆነ ኃይለኛው ደካማውን ጠቅልሎ የሚገዛበት የሚያስገብርበት ዘመን ስለሆነ አሁን እነዚህን ሰዎች አሸንፏቸዋል። ስለዚህ ቂም አለ፣ በቀል አለ። ከዛ ተደራጅተው መጥተው ከምድረ ገጽ ሊያጠፉት ይችላሉ አብርሃምን ማለት ነው። ስለዚህ ይፈራል። ሲፈራ እግዚአብሔር ተገለጠለትና እንዲህ አለ፣ አብርሃም ሆይ አትፍራ፣ እኔ ላንተ ምን ነኝ አለው?
ጋሻ።
ጋሻ ነኝ። ኢየሱስ ጌታ ነው። እኔ ላንተ ጋሻ ነኝ አለ። ጋሻ እንግዲህ የጦርነት የጦር ዕቃ ነው። የጦር ዕቃ ነው። እውነት እንደ ጋሻ ይከባል ይላል። ኢየሱስ ጌታ ነው። በመንፈሳዊ ውጊያ ላይ ደግሞ የእምነትን ምን አንሱ ይላል? ጋሻ አንሱ ይላል። ስለዚህ እግዚአብሔር ጋሻ ነኝ አለ። ከዛ አብርሃም ፍርሃቱ አለቀቀው እንደዛም ብሎት ማለት ነው። ከዛ ምን ትሰጠኛለህ? ይኸው ያለ ልጅ እኖራለሁ፣ ምን ትሰጠኛለህ ብሎ ጠየቀ። በቤት ያለው አገልጋይ እሱ ይወርሰኛል ይወርሰኛል ብሎ ሲለው አይ አይወርስም፣ ከጉልበት የሚወጣው እርሱ ይወርሳል ብሎ ተስፋ ሰጠ። ምን አይነት ተስፋ? ና ወደ ውጭ አወጣውና የሰማይ ከዋክብትን አሳዩ። ቁጠር፣ መቁጠር ትችላለህ አለ። አይችልም መቁጠር። ዘርህ እንደዚህ ምን ይላል? ይበዛል። ተስፋ ነው። ከዛ አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት ይላል። ኢየሱስ ጌታ ነው። ከዛ ያ ብቻ አይደለም፣ ይቺ ምድር ልሰጥህ ከከለዳውያን ዑር ያወጣው እኔ ነኝ አለ። ያንን የሚኖርበትን የከነዓን ምድር አንድ ስንዝር እኮ በድንኳን ነው የሚኖረው። አንድ ስንዝር እንኳን አልሰጠውም እኮ። ልሰጥህ ከከነዓን እንድወርሳት በምን አውቃለሁ አለ። እግዚአብሔር በዛ ስፍራ ኪዳን ገባል። ያንን የከነዓናውያን ምድር ሊያወርሰው ኪዳን ገባል። ስለዚህ የሰው አገዛዝ ዘመን አበቃና የተስፋ ዘመን ጀመረ። አብርሃም የተስፋ ዘመን ጅማሬ ነው፣ አራተኛው ማለት ነው። የመጀመሪያው የህሊና የንጽህና ዘመን፣ ሁለተኛው የህሊና ዘመን፣ ሶስተኛው የሰው አገዛዝ ዘመን፣ አራተኛው የተስፋ ዘመን። የተስፋ ዘመን በአብርሃም ላይ ነው የጀመረው። ምንድን ነው ተስፋው? የዘር መብዛት እና ምድር፣ የተስፋይቱ ምድር ትባላለች፣ ምድር ከነዓን ራሱ ማለት ነው። ስለዚህ ያንን ለአብርሃም ገባ። ከዛ ለይስሐቅ አጸናለት። ከዛ ደግሞ ለያዕቆብ ስርዓት አድርጎ ሰጠው። ያዕቆብ እንደምታውቁት ታሪኩን ብዙ ዝርዝር አልገባ፣ 12 ልጆች ወለደ። እነዚህ 12 ልጆች በዮሴፍ ቀንተው ወደ ግብፅ ሸጡት። ዮሴፍ ግብፅ ገባ።
እነዚህ 12ቱ በዝተው 70 ሆኑ። ከዛ በምድር ሁሉ ላይ ረሃብ መጣ። ዮሴፍ በግብፅ ንጉስ ነበረ። ስለዚህ እህል ፍለጋ ወደ ግብፅ ገቡ። ስለዚህ እስራኤል የአብርሃም ዘር 70ው ሰዎች ወደ ግብፅ ገቡ። በዛ ለ430 ዓመት ቆዩ። ታላቅ ሕዝብ ሆኑ፣ በዙ። ሙሴን ልኮ ከግብፅ አወጣቸው። ስለዚህ ያንን የገባውን ተስፋ ዘርህን እንደ ሰማይ ከዋክብት አበዛዋለሁ፣ ይቺን ምድር እሰጣለሁ ያለውን ለአብርሃም በአራተኛ ትውልድ እንደሚፈጽም ነግሮት ነበር። ስለዚህ በአራተኛ ትውልድ ከግብፅ ወጥተው ያቺን የከነዓንን ያ ኖህ የረገመውን ማለት ነው የወንድሞችን ባሪያውን ብሎ የረገመውን የከነዓንን ምድር። ከነዓን በነገራችን ላይ 10 ልጆች ወልዷል። ኬጢያውያን፣ ፌርዛውያን፣ ኢያቡሳውያን ልጆቹ ቀጥታ ልጆቹ ሳይሆኑ ከነዓን የሚባለው ሕዝብ በዝቶ እዛ ምድር ላይ የሚኖሩ ወደ 10 ሕዝቦች እና በወቅቱ እስራኤላውያን የወረሱ 7 ነገስታት ናቸው። እና ኬጢያውያን፣ ፌርዛውያን፣ ኢያቡሳውያን ልክ አሁን እኛ ውጊያችን ከደምና ከስጋ ጋር አይደለም፣ በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንደምንለው በሰማያዊ ስፍራ ያሉ አለቆች፣ ስልጣናት፣ ኃይላት፣ ገዢዎች እንደሚባለው ኢያቡሳውያን፣ ኤዋውያን ምናምን የሚባሉ እነሱም ተዋግተው እንደወረሱ እናያለን። ስለዚህ ሁለቱም ተፈጸመ። ዘሩም እንደ ሰማይ ከዋክብት አበዛለት፣ ምድሪቱንም በኢያሱ አማካኝነት አወረሳቸው። የተስፋ ዘመን እዚህ ላይ አበቃ። ተስፋው ተፈጸመ። ምድሪቷንም ወረሱ። ተስፋውን ዘራቸውን በዛ። ከዛ ቀጥሎ አምስተኛው ዘመን ይመጣል። አምስተኛው ዘመን ደግሞ በዛች በተስፋይቱ ምድር ተስፋ የሚደረገው ክርስቶስ እስኪመጣ ድረስ፣ መሲሁ እስኪመጣ ድረስ ያንን ሕዝብ በቅድስና የሚጠብቅበት ለዛ ሕዝብ ሕግ ሰጠ፣ መተዳደሪያ ሰጠ። ስለዚህ ከዛ ጀምሮ ከኢያሱ ጊዜ ጀምሮ ከኢያሱ ከሙሴ ጊዜ ጀምሮ እስከ ዮሐንስ እስከ መጥምቁ ዮሐንስ ድረስ የሕግ ዘመን ይባላል። የሕግ ዘመን ይባላል። ስለዚህ ሕግና ነቢያት እስከ መጥምቁ ዮሐንስ ትንቢት ተናገሩ ይላል። ሕግና ነቢያት። ከዛ ከመጥምቁ ዮሐንስ በኋላ እስከ ጌታ ዳግመኛ እስኪመጣ ድረስ ያለው የመጨረሻ ዘመን ይባላል። ስለዚህ እየተማርን ያለነው ስለ መጨረሻው ዘመን፣ ስለ መጨረሻው ዘመን። አሁን ያለንበት ዘመን የመጨረሻው ዘመን መቼ ነው የጀመረው? ጌታ ኢየሱስ በመጨረሻው ዘመን እንደሚመጣ ትንቢት ተነግሯል። ጌታ ኢየሱስ ምን ብሏል? መጥቷል። በመጨረሻው ዘመን ይሄ የሰው ልጅ መከራ እንደሚቀበል ከዛ ወደ ክብሩ እንደሚገባ ተነግሯል። መከራ ተቀብሏል፣ ወደ ክብሩ ገብቷል። በስሙ ደግሞ የኃጢአት ይቅርታ እስከ ምድር ዳርቻ እንደሚሰበክ ተነግሯል በመጨረሻው ዘመን። ይሄም ሆኗል። በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈስ ቅዱስ አፈሳለሁ የሚለው ቃል ተስፋ ተገብቶ ነበር። ይሄም ሆኗል። ጌታ እስኪመጣ ድረስ ይሄ መንፈስ መፍሰሱን ይቀጥላል። ኢየሱስ ጌታ ነው። ስለዚህ ይሄ የመጨረሻው ዘመን ጌታ እስኪመጣ ድረስ ያለው ዘመን ያለውን መልካም ገጽታ፣ እነዚህ መልካም ገጽታ አለማወቃችን በሕይወታችን ምን ያስከትላል የሚል ነው እየተማርን ያለ ነው። በዚህ ክፍለ ጊዜ ባለፉት ጊዜያት 13 ርዕሶችን አይተናል። 12 ርዕሶችን አይተናል። ዛሬ 13ኛው ክለሳው ላይ የቆየሁት እንትኑ መልእክቱ አጭር ስለሆነ የ5 ደቂቃ መልእክት ነው መልእክቱ ማለት ነው። ዋናውን እንድትይዙልኝ ስለፈለኩ ነው። ከዚህ በኋላ ባትመጡ ራሱ ማለት ነው ዋናውን የትምህርቱን ዓላማ ይዛችሁልኛል ብዬ አምናለሁ። ስለዚህ ስለ መጨረሻው ዘመን ነው እየተማርን ያለን እና ባለፈው ሳምንት ያየነው የመጨረሻው ዘመን በጣም መልካም ገጽታ በሕግ ዘመን የሌለ፣ በሕሊና ዘመን የሌለ፣ በተስፋ ዘመን የሌለ በመጨረሻው ዘመን ለእኛ የተሰጠ መልካም አጋጣሚ ምንድን ነው? በማንኛውም ጊዜ በየትኛውም ስፍራ ከእግዚአብሔር ጋር ህብረት የማድረግና በእግዚአብሔር ደስ የመሰኘት እድል ተሰጥቶናል በመጨረሻው ዘመን። ይህንን ባለፈው ስንማር አንድ ያላነሳሁት ነገር በተለይ በብሉይ ኪዳን በሕግ ዘመን ስፍራና ጊዜ በጣም እግዚአብሔር ትኩረት አድርጎ የተናገረባቸው ነገሮች ናቸው። የብሉይ ኪዳን ሰዎች በሙሴ ሕግ የሚኖሩ ሰዎች በፈለጉበት ስፍራ ማምለክ አይችሉም። እንደውም ከግብፅ ወጥተው ከነዓን ሊገቡ ከመግባታቸው በፊት በሙሴ አማካኝነት ዘዳግም ላይ ምን ብሏቸዋል? ይኸውላችሁ የምትገቡባቸው ሕዝቦች አምላካቸውን የሚያመልኩት በየዛፉ፣ በየተራራው፣ በየኮረብታው ነው የሚያመልኩት አምላካቸው እና እነሱ እንደሚያደርጉት እንዳታደርጉ፣ እንደውም አምልኮ ስፍራቸውን ደምስሱ፣ አጥፉ። እነሱ የሚያመልኩበት ስፍራ መሰዊያ አትስሩ፣ ከምድር በታች ስማቸውን ደምስሱ። ስለ እናንተ ግን አምላካችሁ የሚመርጠው ስፍራ ነው። ወደዛ ስፍራ ሄዳችሁ በዛ ስፍራ ብቻ ነው የምታመልኩት ብሎ አስጠንቅቋቸዋል በሙሴ በኩል ዘዳግም ላይ ማለት ነው። ከዛ በኢያሱ በኩል ተመርተው ወደ ከነዓን ከገቡ በኋላ ያቺን የማምለኪያ ድንኳን የመገናኛ ድንኳኗን ሴሎ በምትባል ከተማ ተከሏት። በዛ ከመላው የእስራኤል ምድር እየመጡ በሴሎ በየዓመቱ የሐናን ታሪክ ታውቁታላችሁ። ሴሎ የምትባለው ኤሊ 40 ዓመት የገዛባት ያቺ ከተማ የአምልኮ ስፍራ ነበር። ሌላ ስፍራ ማምለክ አይቻልም። ስለዚህ በየጊዜው በየበዓላቱ ወደዛ ስፍራ ይመጣ ነበር። ስለዚህ የፈለጋችሁበት ስፍራ በኋላ እግዚአብሔር ዳዊትን መረጠ፣ ንጉስ ዳዊትን። ከዛ ደግሞ ለአምልኮ ስፍራ ደግሞ ኢየሩሳሌምን መረጠ። ከዛ ጊዜ ጀምሮ ደግሞ አምልኮ የሚደረገው እስራኤል ሕዝብ ሊያመልክ ከፈለገ ኢየሩሳሌም መሄድ አለበት። ከኢየሩሳሌም ውጪ ሌላ አምልኮ ቢያደርግ ቢሰዋ ከተማ ከሆነች ከተማዋን ያቃጥሏት ነበር። ሰዎች ከሆኑ ሰዎች ተወግረው ይገደሉ ነበር። ለምን? አምላካቸውን ክዷል። ከግብፅ ያወጣቸው እንደ ምድጃ እሳት ከሆነች ግብፅ ያወጣቸውን አምላካቸው ስለካደ። ስለዚህ ስፍራ ወሳኝ ነው በብሉይ ኪዳን። በብሉይ ኪዳን ስፍራ ወሳኝ። ስለዚህ ደስ መሰኘት ከፈለጋችሁ እግዚአብሔር ምንድን ነው ያለው? ወደ ማምለኪያ ስፍራ ትሄዳላችሁ። ጊዜ አለ፣ ጊዜ እናየዋለን። ትሄዳላችሁ፣ እዛ የፈለጋችሁትን ጠንካራ ወይን ጠጅም ቢሆን ምግብም ስጋም ቢሆን በቃ በአምላካችሁ ፊት ደስ ትሰኛላችሁ፣ ትበላላችሁ፣ ትጠጣላችሁ። አንዳንድ በዓላቶች 7 ቀን ይደረጋሉ። 7 ቀን በአምላካቸው ፊት ደስ ይሰኛሉ። ያ የእግዚአብሔር ቤት ይባላል። ኑ ወደ እግዚአብሔር ቤት እንሂድ ይባላል። ስለዚህ እግዚአብሔር ደግሞ ምን ብሏል? ቤቴ የጸሎት ቤት ይባላል። በጸሎት ቤቴ ምን አሰኛችኋለሁ? ደስ አሰኛችኋለሁ። ስለዚህ የደስታ ስፍራ ነው የእግዚአብሔር ቤት፣ የደስታ ስፍራ ነው። እና ይሄ ግን የቀጠለው እስከ መጨረሻው ዘመን ኢየሱስ እስኪመጣ ድረስ እና ይሄ ዮሐንስ 4 ላይ የምታውቋት የሰማርያዊቷ ሴት ታሪክ አለ። ዮሐንስ 4 ላይ ኢየሱስን የጠየቀችው ጥያቄ እናንተ በኢየሩሳሌም ነው መስገድ ያለባችሁ ትላላችሁ፣ አባቶቻችን በዚህ ተራራ ሰገዱ ስትለው ጌታ ኢየሱስ ምን አለ? እግዚአብሔር ምንድን ነው አለ? መንፈስ ነው። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። አንቺ ሴት በዚህም ተራራ ሆነ በኢየሩሳሌም ለአብ የማይሰግዱበት ጊዜ ይመጣል፣ አሁንም ሆኗል። ኢየሱስ ጌታ። ከዛ ጊዜ ጀምሮ በየትኛውም ስፍራ በየትኛውም ጊዜ ከእግዚአብሔር ጋር ህብረት ማድረግ፣ እግዚአብሔርን ማምለክ፣ በሁሉ ስፍራ ደስ መሰኘት የሚቻልበት ዘመን መጣ። ያ ቤተ መቅደስም በ70 ዓመተ ምህረት ፈረሰ። ከዛ በኋላ ወደ ኢየሩሳሌም አይባል። ኢየሱስ ጌታ። ጌታ ምን ተስፋ ቃል ሰጠ? ሁለትም ሶስትም ሆናችሁ በምትሰበሰቡበት በዛ እኔ እገኛለሁ። በፊት በብሉይ ኪዳን ያለው ምንድን ነው? በዛ ቤተ መቅደስ እገኛለሁ እዛ ነው ነበረ። አሁን ግን የትም ቦታ ካፌ ውስጥም ሆነ እዚህ አዳራሽም ሆነ ሌላም ቦታ ሆነ ሁለትም ሶስትም በስሙ በተሰበሰባችሁበት በዚያ እግዚአብሔር ምን ይላል?
ደስ ያሰኛቸዋል መጥቶ ማለት ነው። ኢየሱስ ጌታ ነው። ስፍራን በተመለከተ ያ ነው። ጊዜን በተመለከተም ተመሳሳይ ነው። በፈለጋችሁበት ጊዜ እዛ መሄዳችሁ፣ የአምልኮ ስፍራ መሄዳችሁ በፈለጋችሁበት ጊዜ። በዓላት አሉ። የእስራኤል በዓላት የመጀመሪያው የተቀደሱ በዓላት የፋሲካ ወይም የቂጣ በዓል የሚባላል። በዛ በዓል ሄደው 7 ቀን በእግዚአብሔር ፊት ደስ የሚሰኙበት፣ ከግብፅ የወጡበት፣ የአምልኮ ስርዓት የሚያደርጉበት፣ በጌታ ፊት የሚታዩበት የደስታ ጊዜ ፋሲካ ይባላል። በየዓመቱ ያከብሩታል። ይሄ በዛ ጊዜ ደስ መሰኘት ይችላል። ሌላው የበኩራት በዓል ማለት እህል ዘርተው የበቀሉትን ቀድሞ የወጡትን በኩሩን ያጭዱና በእግዚአብሔር ፊት ሄደው ይወዘውዙታል እና የበኩራት በዓል ይባላል። እግዚአብሔርን የሚያመሰግኑበት ነው። ሌላው የመከር በዓል ይላል። እንደውም ስለ መከር ደስታ ሲናገር ሰዎች መከር በሚሰበስቡበት ጊዜ ደስ እንደሚላቸው ደስ አሰኘኝ። ኢየሱስ ጌታ ነው። የመከር በዓል የሚባል አለ። የመለከት በዓል የሚባል አለ። የስርየት ቀን፣ የዳስ በዓል፣ የእረፍት በዓል በየ7 ዓመቱ የሚያከብሩት። ዋናው ደግሞ በዓለ 50 የሚባለው የኢዮቤልዩ በዓል በ50 ዓመት አንድ የሚያከብሩት በጣም የደስታ ዘመን ነው። ባሮች በነፃነት የሚለቀቁበት፣ ድሃ ሆነው ርስታቸውን የሸጡ ርስታቸው በነፃ የሚመለስበት፣ ታላቁ አምላካችን የሚበቀልባትን ያቺን ቀን እናገር ዘንድ ልኮኛል ያለው ኢየሱስ ማለት ነው። ኢየሱስ ጌታ ነው። የጌታን ቀን እንዳውጅ ያቺ በዓለ 50 የምትባለው በኋላ መንፈስ ቅዱስ የፈሰሰባት ማለት ነው። ስለዚህ በእነዚህ ቀን ካልሆነ ደስ መሰኘት አይቻልም በብሉይ ኪዳን። በአዲስ ኪዳንስ አሁን በመጨረሻው ዘመንስ ምን ይላል? የዛሬው የዕለት እንጀራ የምታስታውሱት ከሆነ ሁል ጊዜ ምን ይበላችሁ? ደስ ይበላችሁ። ኢየሱስ ጌታ ነው። በዓመት ሶስቴ አይደለም፣ ሁል ጊዜ ምን ይበላችሁ? ደስ ይበላችሁ። ደስታ መቼ ነው? ሁል ጊዜ ሳታቋርጡ ጸልዩ። የጸሎት ቤት ነው የሚባለው ያኛው። አሁን ግን የሆነ የጸሎት ሰዓት የሚባል የለም። የጸሎት ሰዓት የጸሎት ጊዜ ነው። በ9 ሰዓት በጸሎት ጊዜ ወደ ቤተ መቅደስ ሲሄዱ ይላል አይደል? ሐዋርያት ራሱ በብሉይ ኪዳኑ እንትን በ9 ሰዓት ወደ ጸሎት ቤት ይሄዳሉ።